የእመቤታችን ማርያም እናት የሆነች የቅድስት ሐና ገድልና ድርሳን ይህ ነው። ጸሎቶና በረከቷ ከሁላችን ጋር ይሁን። ብጽዕት የሆነች የቅድስት ሐና እረፍት የሆነውም እመቤታችን ቅድስት ማርያም በቤተ መቅደስ እያለች ነው። እናቷ ቅድስት ሐና እንዳረፈች ነገሯት። እመቤታችን ማርያምም ሰምታ ወዮልኝ ወዮታ አለብኝ እናቴ ያዘንኩ የተከስኩ እንደሆን አድርጋቶችኝ፣ ወዮልኝ ወዮታ አለብኝ፣ እንዳንቺ ማን እናት ይሆነኛል? ለማንስ ተውሽኝ? እናቴ ሆይ ወዮልኝ ወዮታ አለብኝ። የእስራኤል ልጆች ኑ አላቅሱኝ፣ አትናቁኝ። እኔ አንዲት ብላቴና ነኝ፣ ሌላም የለኝምና። ኤርምያስ ሆይ ስለ እናቴ ስለ ሐና ታለቃቅሰኝ ዘንድና ትታኛለችና፣ በሰገነት በቤተ መቅደስ ብቸኛ ሆኛለሁና፣ ለእጆቼ ማን ውሃን ይሰጠኛል? በዓይኖቼ እምባ ጎረፈ አለች። እመቤታችን ማርያም በቤተ መቅደስ ብቻዋን እንዲህ ስታለቅስም የሚያረጋጋት አልነበረም። ነገር ግን የሰማይ መላእክት ይጎበኟትና ያረጋጓትም ነበር። ሰማያዊ ህብስትን መገቧት፣ ሰማያዊ ጽዋን ዘወትርም ያመጡላት ነበር። ምንም አይነት ነውር የሌለብሽ ሆይ አንቺ ብሩክት ነሽና ደስ ይበልሽ ይሏትም ነበር። የእናቷን ጡት ከተወች 12 ዓመት በሆናት ጊዜም ቅዱስ ገብርኤል ወደ እርሷ መጣ። ጸጋን የተሞላሽ ሆይ እግዚአብሔር ከአንቺ ጋር ነው፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ገናና ነው፣ የልዑል እግዚአብሔር ልጅ ይባላል፣ ለመንግስቱም ፍጻሜ የለውም አላት። እግዚአብሔር አምላክም የአባቱ የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገንም ለዘላለሙ ይነግሳል፣ ለመንግስቱም ፍጻሜ የለውም። የቅድስት ሐና ረድኤት በረከት ከእኛ ጋር ይሁን ለዘላለሙ አሜን።